አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘው የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ የህወሓት አሸባሪ ቡድን የመጨረሻ የሚለውን chance ለመጠቀም በከፍተኛ ሁኔታ ዝግጅቱን እየተዘጋጀ ያለበት ሁኔታ ላይ ነው ያለው። በአንጻሩ ጀግናው መከላከያ ሰራዊት ኃይላችን ከአማራ ክልል ልዩ ኃይልና ፋኖ ጋራ በመቀናጀት እጅግ በጣም ውድ የሆነውን ህይወቱን ነፍሱን ሳይሳሳ በከፍተኛ ሁኔታ እየተዋደቀ ያለበት ሁኔታ ላይ ነው ያለው። ስለዚህ በሁሉም ግንባሮች አሁን ውጥረቱ እንደቀጠለ ነው። ጀግናው መከላከያ ሰራዊት ኃይላችን ከጥምር ኃይሉ ጋር ይህን የአሸባሪ ቡድን በየግንባሩ እየደመሰሰውና እንዲሁም የአየር ኃይላችን በተመረጡ ቦታዎች ላይ ኢላማውንና target ኡን በጠበቀ በየሰዓቱ የህወሓት አሸባሪ ቡድን አከርካሪውን እየመቱ ያለበት ሁኔታ ላይ ነው ያለው። ነገር ግን የህወሓት አሸባሪ ቡድን የኢትዮጵያ መከላከያ ሰራዊት ኃይላችን ወደ ትግራይ ክልል ዘልቆ እንዳይገባ የተደረገው መመሪያ ተከትሎ እንደ ትልቅ አጋጣሚ በመጠቀም አሁንም በከፍተኛ ሁኔታ የህዝብ ማዕበል አፍስሶ እንደገና በመደራጀት ከትግራይ ክልል ያሉ ወጣቶችን በያሉበት ለቅሞ ወደ ግንባር በማስገባት አሁንም ዳግም አማራ ክልልን ለመውረር እጅግ በጣም በዝግጅት ላይ መሆኑን ልገልጽላችሁ እወዳለሁ። በጣም በከፍተኛ ሁኔታ ህዝቡን አሰባስቦ አሁንም እንደባለፈው የህዝብ ማዕበል አፍስሶ ሰሜን ጎንደርን ወሮ ወደ ትግራይ ወደ ሱዳን የሚወስደውን ኮሪደር ለማስከፈት አሁንም በከፍተኛ ሁኔታ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። ስለዚህ በአድርቃይና በወልቃይት እንዲሁም በሰቆጣና በማይጸብሪ ያለው ወቅታዊ ሁኔታ ምን ይመስላል የሚለውንና የኦነግ ሸኔ ቡድን ከመተከል እስከ ወለጋ፣ ከወለጋ እስከ ሰሜን ሸዋ ደራ ድረስ የሚፈነጭበት ምክንያቱ ምንድን ነው የሚለውን እነዚህም በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል እየጋበዝኩ እንዲሁም ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ስል በትህትና ጠይቃለሁ። ወደ ዝርዝር መረጃ የማልፍ ይሆናል። በመጀመሪያም ወደ አድርቃይ ግንባር ስንሄድ የኢትዮጵያ መከላከያ ሰራዊት ኃይላችን ከጥምር ኃይሉ ጋር በመቀናጀት አድርቃይ ከተማን እንደተቆጣጠረ ሁላችንም የምናውቀው ጉዳይ ነው። ነገር ግን አሁን ይህ አሸባሪ ህወሓት ቡድን በከፍተኛ ሁኔታ አሁንም ኃይሉን አሰባስቦ የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል እንዳይገባ የሚለውን እንደ ትልቅ አጋጣሚ በመጠቀም አሁንም አድርቃይ ከተማን ለመቆጣጠር እጅግ በጣም በከፍተኛ ሁኔታ ኃይሉን አሰባስቦ ወደዚህ ግንባር ውጊያ የከፈተበት ሁኔታ ላይ ነው ያለው። በአድርቃይ ፋኖና መከላከያ ሰራዊት ኃይላችን ከትላንትና ጀምሮ እጅግ በጣም ድንቅ የማጥቃት እርምጃ እየወሰደ ያለበት ሁኔታ ላይ ነው ያለው። በትላንትናው ዕለት በበርማርያም እና በቴሌሰፈር አካባቢ ላይ ከአድርቃይ መግቢያ ላይ ትልቅ ወንዝ አለ። ከትላንትና ጀምሮ እጅግ በጣም በከፍተኛ ሁኔታ ማዶና ማዶ ሆነው እጅግ እልህ አስጨራሽ የሆነ ውጊያ እየተዋጋ ያለበት ሁኔታ ላይ ነበር። ነገር ግን የበላይነትን የኢትዮጵያ መከላከያ ሰራዊትና ፋኖዎች የበላይነትን ወስደው ይህን የአሸባሪ ቡድን እያጠቁት ይገኛሉ። የህወሓት አሸባሪ ቡድን ከባባድ መሳሪያዎችን እንደ ሞርተርና እንዲሁም የተለያዩ መሳሪያዎችን ተጠቅሞ እየተኮሰ ቢሆንም ጀግናው መከላከያ ሰራዊት ኃይላችን በድሽቃም በተለያዩ መሳሪያዎች ይህንን ከባባድ መሳሪያ እንዳመከነበት መረጃዎች ገልጸውልናል። ስለዚህ በዚህ ያለው ግንባር ላይ ከፍተኛ የሆነ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። በአንጻሩ በሰቆጣ አካባቢ ላይ ያለው ወቅታዊ ሁኔታ፣ በሰቆጣ አሁንም የአየር ኃይላችን በተመረጡ ቦታዎች ላይ እጅግ በጣም በከፍተኛ ሁኔታ የህወሓት የአሸባሪን ቡድን ከባባድ መሳሪያዎችን እያጋየበት ያለ ቢሆንም በዚህ ግንባር ላይ አሁንም ከፍተኛ የሆነ ኃይሉን አሰባስቦ ዳግም ሰቆጣን ለመቆጣጠር እጅግ በጣም ኃይሉን እያሰባሰበ ያለበት ሁኔታ ላይ ነው ያለው። በዚህም ከባባድ መሳሪያዎችን እንደዚሁ 23 እና እንዲሁም የተለያዩ ሞርተርን በመጠቀም አሁንም መሬትንና ቅጠልን አልብሶ መሬትን በማመሳሰል ከመሬት ጋር አፈሙዙን ብቻ በማውጣት አሁንም በዚህ አካባቢ ላይ ከባባድ መሳሪያዎችን እየተኮሰ እንደሆነ የመረጃ ምንጮቻችን ገልጸውልናል። በሌላ በኩል በወልቃይት ያለው አሁን ወቅታዊ ሁኔታ የህወሓት አሸባሪ ቡድን በማይጸብሪ የወልቃይትና ሁመራን ለመቆጣጠር የሱዳንን ኮሪደር ለማስከፈት በከፍተኛ ሁኔታ አሁንም እዚህ አካባቢ ላይ ኃይሎቹን እያሰባሰበ የመጣ ቢሆንም ነገር ግን በጀግኖቹ በነ ደመቀ ዘውዱ አማካኝነት አሁንም እንደ ቆሎ እየተለቀመ ያለበት ሁኔታ ላይ ነው ያለው። ኃይሉን እያሰባሰበ ይመጣል። ጀግኖቹ አንድ ጥይት ለአንድ ነው በማለት በከፍተኛ ኦኒ እነሱም ተዘጋጅተው ይህን አሸባሪ ቡድን አንድ ስንዝር እንዳይራመድ እያደረጉ ያለበት ሁኔታ ላይ ነው ያለው። ነገር ግን ይሁን እንጂ አሁንም ይህ ድላችን መዘናጋት የለበትም። ምክንያቱም ዳግም የወልቃይት ጠገዴን የህወሓት አሸባሪ ቡድን ወደ ግዛቱ ላለማስገባት አሁንም በከፍተኛ ሁኔታ እዛ አካባቢ ያለው ማህበረሰብ መከላከያ ሰራዊት ኃይላችንና እንዲሁም የአማራ ክልል ልዩ ኃይልና ፋኖውን በከፍተኛ ሁኔታ ሊያግዘው ይገባል። ከራሴ ደጅ ከራሴ ቀዬ አልመጣም ብለን ሁላችንም ተጣጥፈን መቀመጥ የለብንም። ያገባናል ብለን እንደ አማራ ሁላችንም የኔ ነው በማለት አሁንም ኃይላችንን አሰባስበን ይህን የአሸባሪ ቡድን ለአንድና ለመጨረሻ ጊዜ እስትንፋሱን ካላጠፋ ነው በቀር ኢትዮጵያ ምንም ሰላም አታገኝም። ስለዚህ አሁንም የህወሓት የአሸባሪ ቡድን አሁንም በከፍተኛ ሁኔታ በዚህ ግንባር ላይ የመጨረሻ እድል የሚለውን ለመጠቀም ወስኖ ተዘጋጅቷል። ከአሁኑ መዘጋጀት ይኖርብናል። ምንም መታለል የለብንም። ምክንያቱም ይህ የአሸባሪ ቡድን ወልቃይትንና የሁመራን እንትን ግንባር ጥሶ ሄዶ ከሱዳን ጋር ከተገናኘ እዛ ያለውን ኃይሉን ከ30 እስከ 40 ሺህ ያሉትን ኃይሎችን በማስገባት አሁንም ዳግም አማራ ክልልን ለእልቂት መዳረግ መሆኑን መገንዘብ ይኖርብናል። ስለዚህ ከአሁኑ ነው በሱዳን በኩል ያለው እስካሁን ድረስ በተደጋጋሚ በከፍተኛ ሁኔታ በተለያዩ በአሜሪካ የሰለጠኑ የትግራይ ባንዳዎች ወደ ኢትዮጵያ ዘልቀው ለመግባት በተደጋጋሚ ጥረት ቢያደርጉም በጀግኖቻችን አማካኝነት እየተደመሰሱና መሳሪያዎችን እያስረከቡ የሚሄዱበት አጋጣሚ ነው እስካሁን ያለው። ነገር ግን አሁንም ከባለፈው እንደባለፈው ኃይሉን እጅግ በጣም የህዝብ ብዛት አፍስሶ አሁንም አማራ ክልልን በተለይም ደግሞ ጎንደርን ለመውረር በከፍተኛ ሁኔታ እየተዘጋጀ ያለበት ሁኔታ ላይ ነው ያለው። እንደ አማራ ሁላችንም ያገባናል በማለት መዘጋጀት ይኖርብናል። ሰሜን ወሎ ያለህ ወጣት የጎንደር ወይም የራያ አይመለከተኝም ብለህ የምትቀመጥ ከሆነ ተሳስተሃል። መሳሪያ ያለህ ሁሉ አሁንም ተዘጋጅተህ መጠበቅ ነው የሚኖርብህ። ከቤትህ እስከሚመጣ ድረስ አትጠብቅ። ከባለፈው መማር ይኖርብናል። በአላማጣ በኩል ያለው አሁን ወቅታዊ ሁኔታ አላማጣ ላይ አሁን የኢትዮጵያ የአማራ ክልል ተወላጆች ሙሉ በሙሉ በሚባል ደረጃ ወጣቶች የሉም፣ ታፍነው ተወስደዋል። ይህ እርዳታ የተባበሩት እንትን የሚያቀርብላቸውን የእርዳታ እህልም ለትግራይ ተወላጆች በስተቀር ለአማራ ተወላጆች በከፍተኛ በውድ የሆነ ዋጋ እየተሸጠላቸው መሆኑን መረጃዎች ገልጸውልናል። ስለዚህ አሁንም በአላማጣ ከተማ ላይ በከፍተኛ ሁኔታ ረሃብ ህዝባችን እየተሰቃየ ያለበት ሁኔታ ስለሆነ መንግስት መከላከያ ሰራዊት ኃይላችን ወደፊት በመገስገስ የአላማጣና ኮረምን ተቆጣጥሮ አሁንም ህዝባችንን ሊታደገው ይገባል። አለበለዚያ አሁንም ህዝባችንን ስቃይ ላይ ነው ያለው። መከላከያ ሰራዊት ያለው አሁን በዋጃና ጥሙጋ አካባቢ ላይ ነው ያለው። ይሁን እንጂ ብዙዎቹ ወደ መርሳና ወልዲያ አካባቢ እንደሆኑም መረጃዎች ደርሰውናል። እዛ አካባቢ ላይ ነው በከፍተኛ ሁኔታ መከላከያ ሰራዊት ያለው። ወደ ወልዲያና መርሳ አካባቢ ላይ ብዙ ኃይል እንዳለ የመረጃ ምንጮቻችንን ገልጸውልናል። ስለዚህ አሁን እነዚህን ከተሞች አላማጣና ኮረም ያሉ የአማራ ክልል ተወላጆች እጅግ በከፍተኛ ሁኔታ በሰቀቀን ህይወታቸውን እያሳለፉ ያለበት ሁኔታ ላይ ነው ያለው። መንግስት በዚህ ጉዳይ ላይ ትኩረት ሊሰጥበት ይገባል። በሌላ በኩል ኦነግ ሸኔ እንግዲህ እንደሚታወቀው ከመተከል እስከ ወለጋ፣ ከወለጋ አሁን ደግሞ ሰሜን ሸዋ ደራን እጅግ በጣም ማን አለብኝ በማለት ከመንግስት ይሁን ከትግራይ ክልል መንግስት ቆረጥ ያለ እርምጃ ወይም ከልካይ የሌለው የአሸባሪ ቡድን በማንነታቸው በወለጋ አካባቢ የሚኖሩ የአማራ ተወላጆችን ሙሉ በሙሉ ያው ዘራቸውን እንዲጠፋ እያደረገ ያለበት ሁኔታ ላይ ነው ያለው። አሁንም ከ320 አካባቢ ላይ የማያንስ የአማራ ተወላጆች ቤት ብቻ እየተመረጠ እየተቃጠለ ያለበት ሁኔታ ላይ ነው ያለው። ከጉሙዝ ነፃ አውጪ ግንባር ከሚሉት አሸባሪ ቡድን ጋር በመቀናጀት አሁንም አማራን ሰላሙን ለመንሳት በከፍተኛ ሁኔታ እየተዘጋጁ ያለበት ሁኔታ ላይ ነው ያለው። አልገባን ያለው እውነት የኦሮሚያ ክልል ልዩ ኃይል ኦነግ ሸኔ መዋጋት አቅቶት ነው? ሰላሙን ማስጠበቅ አቅቶት ነው ወይስ ምንድን ነው? ነው እንደፈለጉ ያድርጋቸው፣ እኛ ምን አገባን፣ እነዚህ አማራዎች ናቸው፣ እኛ ምንም አይመለከተን የማለት ሁኔታ ነው ወይስ ምንድን ነው? በእርግጠኝነት ነው። ብታምኑም ባታምኑም ቢመራችሁም ግዴታ መዋጥ ይኖርባችኋል። እንግዳውስ የኦሮሚያ ክልል ከ100,000 ያላነሰ ልዩ ኃይል ተቀምጦ ከ10,000 ወይም ከ20,000 የማይበልጥ የኦነግ የአሸባሪውን ቡድን ካለበት የህዝቦችን ሰላም ማስፈን አቅቶት አይደለም። የህዝቦችን ሰላም መጠበቅ አቅቶት አይደለም። ምን አገባኝ፣ አማራ ናቸው፣ ያፈናቅላቸው፣ ይሄዱ፣ ይሰደዱ፣ ንብረታቸውንም ይዘረፉ በማለት ካልሆነ በስተቀር የፌዴራል መንግስት ይሁን የክልሉ መንግስት ይሁን ይህን ነገር እርምጃ መውሰድ አቅቶት አይደለም። እንዲሁ ሌላው ይቅር የቱርክ ድሮን እነዚህን አሸባሪዎች አላያቸው ብላ ነው ወይስ እናንተ መቁረጥ አልቻላችሁ ናችሁ ነው? እንዲሁ አማራ ወዴት ሂድልን ብላችሁ ነው? ንገሩን እስኪ። የአማራን አንጀት ለመብላት የትግራይ የኦሮሞንም ህዝብ እያንገላታ ያለው የኦነግ ሸኔ ለአማራም ለኢትዮጵያም ለኦሮሞም አይጠቅምም ትላላችሁ። ለኦሮሞማ መሆኑ እየጠቀመ ነው እንጂ የኦሮሞ ተወላጅ ምን ሆነ? እስኪ ንገሩን። የትኛው የኦሮሞ ተወላጅ ነው የተፈናቀለው? የትኛው የኦሮሞ ተወላጅ ቤት ንብረት ነው የተቃጠለው? የትኛው የኦሮሞ ተወላጅ ነው በአደባባይ የታረደው? የትኛዋ የኦሮሞ ተወላጅ እናት ናት ከሆዷ ተቀዶ ሕፃን ልጅ እየወጣ እንትናቸውን ጉበታቸውን ልባቸው የተበላው የት ነው? ንገሩን እስኪ። የትኛዋ ናት? የትኛዋ የኦሮሞ እናት ናት በማንነቷ ቤት ተዘግቶባት እስከ ቤቷ የተቃጠለችው? ለምን ታታልሉናላችሁ? ለምን ትሸውዱናላችሁ? እንዲህን ነገር የአማራ ክልልስ እስከ መቼ ነው? የአማራ ክልል አስተዳደር ለምንድን ነው የማይገባው? አልገባው ብሎ ነው? አላውቅ ብሎ ነው ወይስ ምንድን ነው? መከላከያ ይሄዳል። በበላይ ምክንያት ትዕዛዝ አልተሰጠንም እየተባለ ህዝቡ ካለቀ በኋላ እንዘጭ እንዘጭ እያለ ይሄ ይገባል እንደገና። ልዩ ኃይል ባለበትም የፌዴራል ፖሊስም ባለበትም ከታረዱ ከተጨፈጨፉ በኋላ ይገባል እንዘጭ እንዘጭ እያለ። እሺ ምንድን ነው የሚሆነው? እንደው አያሳዝኗችሁም ወይ? ግን አላልቅላችኋል ወይ? በጣም እኮ ነው የሚገርመው። እንደው ወለጋ ላይ አሁን ወለጋ ላይ እውነት እንደው የኦሮሚያ ክልል ልዩ ኃይል አንሶ ነው ወይ ለኦነግ ሸኔ ታጣቂ? እንኳን አይደለም ፊት ለፊት ገጥሞ የማይዋጋው ይህ ቦቅቧቃ ፈሳም ቡድን እንደው ቢዋጉስ ፊት ለፊት እንደው እውነት እንደው አንሶ ነው ወይ? ኧረ ተው ተው፣ አንጨካከን በሰው ህይወት። አማራ ክልል ላይ እንደው አሁን እንደው አንድ የሌላ የትግራይ ተወላጅ የሚሆን የኦሮሚያ ተወላጅ የሚሆን የትኛውም ብሔር አማራ ክልል ላይ በማንነቱ እንደው አሁን ተጠቅቶ አይታችሁ ታውቃላችሁ? ወላሂ አያስችልንም። በማንነቱ አንድ ትግሬ እንትን ቢል ቢሰቃይ ቢገለል ቢታረድ ወላሂ እኛ አማራዎች እኛ አያስችለንም። ግን ምን አይነት ጭካኔ እንደሆናችሁ አይገባንም። መንግስት ባለበት አገር፣ የፌዴራሉ መንግስት ባለበት ሀገር እጅግ በጣም ከበቂ በላይ ተዘጋጅቶ ተደራጅቶ ትጥቁን አሟልቶ ባለበት በዚህ ክልል ላይ ከ100,000 ከ200,000 ያላነሰ የፌዴራል መንግስት የክልል መከላከያ የክልል ልዩ ኃይል ባለበት በዚህ ቦታ ላይ እንደው እንደዚህ ሲሆን እንደው ትንሽ እንደው አያሳዝኗችሁ? ሚስኪኖቹ ምንም የማያውቁት ምን አለ ባትገሏቸው፣ ክልላችንን ለቃችሁ ውጡ፣ በቃ አንፈልጋችሁም ማለት አይሻልም ወይ? እንደው ምን አይነት ጭካኔ ነው? እውነት ሸኔስ ሸኔ ነው። ያ ጭራቁን ቡድን ተውት። አረመኔነቱን ሁላችንም እናውቀዋለን። ደም መጣጭ መሆኑን፣ የሰውን ደም እንደ ውሃ፣ እንደ ለስላሳ፣ እንደ መጠጥ ቆጥሮ የሚጠጣ መሆኑን እናውቃለን። የሰውን ስጋ እንደ ቁርጥ እንደሚመገበው እናውቃለን። ግን የክልሉ መንግስት ልዩ ኃይሉ እንዴት ጭካኔ ሊሰጠው ይችላል? እንዴት እንደው ልቡ አያዝንም? እነዚህ ምስኪኖች በማንነታቸው እንደዚህ ሲሆኑ፣ ሲገፉ፣ ቤታቸውን እዛው ተዘግቶባቸው እዛው ሲያሩ ያሳዝናል። ሁላችንም እንሞታለን። ሁላችንም ቀሪ አይደለንም። ሁላችንም ግን ፍርድ እናገኛለን ከበላይ። የሁሉም ፍርድ ሰጭ እሱ ነው። ኢንሻአላህ ማንም ሰው እዚች ዱንያ ላይ እንደፈለገ ፈንጭቶ ይሄዳል። ነገር ግን ሂሳቡን እዛ ነው የምናወራረደው።